እንግዲህ አብርሽ ማለት ነው ሩታን ማነው ፍቅርን ለማሰደብ የሞከረው ነገር እዩት ሄዱና ማለት ነው guys፣ ለመሰላችሁ እራሱ የጻፈ comment አጥፍቶታል guys። የእውነት ሂዱና እዩ። ትላንትና የምታለቅስ emoji ማለት ነው መልሶላት ነበረ። ሩታም ፍቅርም ትሁን አቱን የማውቀው ነገር የለም፣ ግን የራሱ account ይሁን የሌላ ሰው የምናውቀው ነገር የለም። ለምን በዚህ ሰዓት በፍቅር የተከፈተ ብዙ ስላሉ ማለት ነው። እና እሷ ትመልስ ሌላ ሰው ይመልስ የምናውቀው ነገር የለም። ግን እሷን ለማሰደብ ያደረገው ነገር የተጠቀመው ነገር ይሁት በደንብ ማለት ነው። ለምን መሰላችሁ? Comment መለሰላት፣ የራሱን አጥፍቶታል ማለት ነው። እዛ ስር ደግሞ የእሱ ደጋፊ የሆኑት እሷን የሰደባት ነው mention ያደረጉ ቪዲዮ ምናምን የሰሩበት በዛ comment ማለት ነው። ይሄ ማለት ስም ለማጥፋት ሆን ብሎ የተደረገ ነው እና guys እውነት ያሳዝናል። አይ ሩታ ልብክ ውስጥ ካለች ለምን ወደ እኔ መጣ ካለችው አንቺ ነሽ የሄድሽው እሱ ነው የመጣ ሩታዬ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ይኸው ለጥምቀት ነበረ ዳቦ ጓደኛ ይዛ መታ ነበረና በዚህ ሰው አበሻ ቀሚስ ይለብሳል፣ እኛ በሱሪ ነበረና ለማንኛውም በስራ ነው ማሳለፍ ነው ውዶቼ። የቪዲዮ ማስታወሻ ይሆናል ብዬ ነው guys record ያደረኩላችሁና ውዶቼ ትላንትና እንግዲህ እና ድራማ መሆኑ የሚታውቁ ምን እንደው ታውቃላችሁ? ልክ ሜሪ ስትመጣ አቋረጡት አቋረጡት guys፣ ድራማ መሆኑን የሚያስታውቀው ማለት ነው። እና እውነት ለመናገር እውነት ቢሆን በጣም የምታለቅሰው ወኔ ማናት ሩታ። ግን ትላንትና እንዳያችሁ በጣም የሌለ ጨዋታ ደግሞ ጨዋታ ገባ እኔ ድራማ ሰሪ ነው የመሰለች ትላንትናና ሲጀምር አብርሽ ደግሞ ማለት ነው ትላንትና comment የሚያለቅስ emoji ለፍቅር መልሰዋል ነበር። አጥፍቷል guys አጥፍቷል። አስጠፋችው ሩታ። አምላኬ እንዱ ኧረ በማርያም ይደብራል። አንገት ደፊ ሀገር አጠፊ ያለ የሀገሬ ሰው እና እውነታ እኮ ነው ሩታ። አንዳንዴም ደግሞ ማለት ነው አንተ ዝም ብሎ ነው መልስ የለክም አንገት መድፋት ብቻ ነው ምስኪን ምስኪን አጫውትክ ስትል ነበረና በእርግጥ አብረሽ ምስኪን ልጅ ነው ማለት የዋ ነው የሆነ ውስጡ መጥፎ ነገር የለውም እውነት ለመናገር ገባችሁ። ግን የሚሰሩ ስራ ድራማ ስለሆነ ያው መልስ የለውም ገባችሁ። ግን የፍቅርን ህይወት ባታበላሽ እንደዚህ አይነት ነገር ባትፖስት አሪፍ ነው ብዬ አስባለሁ። ያንተም ህይወት ይበላሻል፣ የእሷም ህይወት ይበላሻል። አይመስላችሁም guys? እና በጣም ነው ማለት ያስታውቃል ድራማ መሆኑን። ለምን ዳኒ እንደዛ ሲፈራጭ ነበረ። ጽጌና ዳኒ ደግሞ ግርግር ሲፈጥሩ ነበረ። አራ በማዳነለም ማለት አንድ ቪዲዮ ሲሰራ እኮ ተመልካች ከኔ ምንድን ነው የሚጠብቀው? ምንድን ነው ማለት እነሱ like ብቻ ነው ገባችሁ? Like ብቻ ነው የምታያችሁ። በነገራችን ላይ እንደ በፊት አይደለም፣ ከመጀመሪያ እስከ መጨረሻ ላይም በእርግጥ እንደሚጎዳችኋል አውቃለሁ፣ ግን ስለሚያስጠሉኝ እኔ part part ነው እያሳለፍኩ ነው ማየው። በፊት እስከ መጨረሻ ነበር ማየው እና ምንም ለእኔ ስለማያስተምር ስለማይጠቅመኝ ያሳለፍኩ ነው ማየው። ይሄ ደግሞ ለእናሱ ጥሩ አይደለም፣ ይጎዳል። ክፋት ኖሮኝ አይደለም እውነት እንደዚህ ስነግራችሁ፣ ግን በቃ ያስጠላል። የሚሰሩ ስራ ያስጠላል። መጨረሻ ብቻ ነው ማየውና ምንም ማድረግ አይችልም። ለምን ለተመልካች የሚመጥን ተመልካች ምንድን ነው የሚፈልገው ከኛ ምንድን ነው የሚያስተምር ነገር ማቅረብ እንዳለባችሁ ማወቅ አለባችሁ ብዬ አስባለሁ። ገባችሁ? ከአንደበታችን የሚወጣ ማለት ዳኒ ሲጀምር ለጽጌ ምን ቅንጣት ያህል ክብር የሚባል የሰጣት አይደለም። በእርግጥ ሚዲያ ላይ ሊሆን ይችላል ይሄ ነገር ለድራማም ስለሆነ ሊያስመስሉም ስለሆነ ሊሆን ይችላል የተጠቀሙት። ግን ተመልካች ምንድን ነው ከኛ የሚማረው የምንሰራ ቪዲዮ ምንድን ነው ብላችሁ ማወቅ አለባችሁ ብዬ አስባለሁ። አንድ አመት ሙሉ በትዳር እንደዚህ መቀለድ አይደብርም? ማለት ለቅሶ ሮሮ። ኧረ አንደኛ ደግሞ ሩታ አንድ ነገር ልንገርሽ፣ እሷ ተከትላ ሄደች አይደለ? ድራማም ቢሆን አስተያየት ለመስጠት ነው። እውነት ብዬ አልወስድም በጭራሽ። እሱ ቡታጅራ ሄደ ሰርግ እንደሆነ ታውቋለሽ። ምን ከአንቺ የተደበቀ ነገር የለም። ሚዲያ ላይ ያለው ነው። ገባሽ? የነዚህ ሰርግ እንደሆነ ታውቋለሽ። ሄደ።
Okay ሄደ። ያቺ ደግሞ ጽጌ የምትባለው ሄደች። የእሱ ጥፋት ስትጠይቂ አንቺስ ምን የሰራሽ ነው? ይሄ ነው ቆም ብለህ ማሰብ ያለብን። አንቺስ ቤትሽን ጥለሽ እንዴ ባለቤትሽ እስከሆነ ድረስ ደግሞ ቤት ትቶሽ አይደለ? ለምን ሄድሽ? ምን ህፃን አይደለሽም ወይስ ህፃን ነሽ? ጡጦ እናምጣለሽ? ቤት ጥሎ ወንድ ቤት ለዛም አፈቅራታለሁ ወዳታለሁ ብሎ ለሚያወራ ለምን ሄድሽ? የአንቺ ጥያቄ ማን ይጠይቅሽ? አንቺ ጋም እኮ ጥፋት አለ፣ እሱ ጋም ጥፋት አለው። እንዳስታይቱ ነው። እውነት ሆኖ አይደለም፣ እኔ ጋር እውነት ሆኖ አይደለም፣ ግን እንደ ጥያቄ አንቺ ማጥፍተሻል፣ እሱ ማጥፍቷል። አስተያየት ለመስጠት ነው guys፣ እውነት ብዬ አልወስድም በጭራሽ። እና በራሳችሁ ነው የምትቀልዱት፣ በራሳችሁ ነው የምትረክሱት። ደግሞ ልንገራችሁ፣ አንድ ነገር ልንገራችሁ። ቱታ ደግሞ አንድ አይነት ነው ለበሱት። ታዲያ እንዴት አወቁና አንድ አይነት ለበሱ guys? እሷም ከውስጥ ነጭ አረገች፣ እሱም ነጭ ከላይ አረገ፣ ቱታ ለበሰ። በደንብ ይዩት ድራማቸው ማለት ነውና ይደብራል። ያ ቪዲዮ ለምን ተለቀቀ? ለድራማ እንዲመቻቸው ነው እንጂ ገባቸው አይደለ? ሲጀምር ደግሞ እንደዚህ እንደዚህ ካልክ ለምን መጣ ከኔ ጋር? አንቺ እኮ ነሽ በሚዲያ አልቅሰሽ የመጣሽው እናቱ ረሳሽ እንዴ? ቪዲዮ እናምጣ ፍቅርዬ፣ ማናት ሩታዬ፣ ወይ ልቤ ውስጥ ስላለች እኮ ነው ፍቅርዬ የሚጠራት guys። እና ፍቅርን ለማስጠቆር ምንድን ነው አደረገ guys? ራሱ የጻፈ comment አጠፋ ማለት ነው። አጥፍቶ ከዛ እዛ ስር ማነው የሩታ ደጋፊና የአብርሽ ደጋሚ mention አድርጉ ማለት ነው። ታች ቪዲዮ ስለቁ ነበረ። የእሷን comment ምንድነው ኮፒ አድርጎ ስለጥፉ ነበረ፣ እሷን ስም ለማጥፋት ማለት ነው። ገባችሁ? የራሱን comment አጠፋ። ይሄ ማለት ዘመቻ ነው። ገባችሁ? አሁን ደግሞ እሷ እንድትሰደብ እሷ ለማቆሸሽ ማለት ነው። ገባችሁ አይደለም? ይደብራል እንደዚህ አይነት ስራ። እናንተም ወደ ስራ እራሳችሁ ተመለሱ። እሱ በሰራ እናንተ ለምንድን ነው ልጅቷ የሚሰድቧት? ለምን አደረገች? ይህን እኮ ሌላ ሰው ሊመልስ ይችላል። ያ comment በራሷ account ም ቢሆን ማንኛውም ፍቅርን ለማሰደብ የተጠቀመ ስራ ነው ይሄ አጠቃላይ ማለት ነው። ለምን comment አረገችው? እኔ ሌላ ሰው ነው ብዬ ነው የማስበው። ፍቅር እንዴት comment አረገችው? ገባችሁ? በዛ account ሌላ ሰው አድርጎ ሊሆን ይችላል። ሲጀመር ደግሞ የእሱ account ነው ብዬ እኔ ተጠራጠርኩ። ብታረግ ራሱ እሷን ለማሰደብ ምንድን አረገ? የራሱ ለእሷ የመለሰላት comment አጥፍቷል ማለት ነው። Guys ሄዳችሁ እዩት። ማርያምን እኔ ማታ ነው አየሁት። ሄዳችሁ እዩት። Screenshot አድርጋለሁ። ሂዱና እዩ ማለት ነው። ራሱ የመለሰ comment emoji ማለት ነው። የሚያለቅስ emoji ለፍቅር መልሶላት ነበር ትላንትና። ብዙ ሰው ሰርቶበታል ታውቃላችሁ አይደለ? ዛሬ ደግሞ ሂዱና እዩ አጥፍቶታል። ይሄ ማለት እሷን ለማሰደብ የተጠቀመ ወይም ደግሞ እራሷ ህይወቷ እንዲበጠበጥ የተጠቀመ ወይም ደግሞ የእሱ ጀማ የሆኑት እንዲሰድቡት ማለት ነው። ይሄ ደግሞ ጥሩ አይደለም ብዬ አስባለሁኝ። ሲጀምር ደግሞ ዝም ብላችሁ አትንጫጩ። ድራማ ነው ድራማ ነው خلاص። ትዳራቸውን ግን የምታስከብሩ እናንተ ናቸው። ሩታ ጀግና ስትሉ ነበር። ምንድን ነው ጀግንነት? ራቁታን ሄደች እንዴ? ጀግንነቷ ምንድን ነው? እስቲ ሴት ሆናችሁ እንዴት ነው ማለት እንደዚህ ባላችሁ ላይ ደግሞ እኮ ድራማ መሆኑ የምታውቁ ልንገራችሁ። አንድ አይነት ልብስ ለበሱ ሲጀምር አባ ስትለን ነበር እንዴ? ኧረ እባካችሁ ተውት እንጂ። እና ለማንኛውም ውዶቼ የምንሰራ ስራ እንወቁ። ዝም ብላችሁ ያ ቪዲዮ ሲመጣ ጀግና፣ ያ ቪዲዮ ይዞ ሲመጣ ጀግና፣ በቃ እናንተ የምትሰሩ ስራ ትክክል አይደለም። በቃ ወደ ራሳችሁ ተመለሱ። ወደ እንደ በፊቱ ቪዲዮ ስሩልን ብላችሁ comment መስጠት ሲገባችሁ ሩታ ጀግና፣ አብርሽ የዋ ወንድሜ የዋ የምታለቅሱ ደግሞ emoji ማለት ነው። የሚያስለቅስ ምን አለ? እነሱ ፋ ብሎ የኖሩ ነው። አንድ ላይ ቪዲዮ የወጣላችሁ እኮ ነው ሚስጥራችሁ አይደለ እንዴ? እና guys ይደብራል፣ የእውነት ይደብራል። እና ለማንኛውም ፍቅርዬ የኔ ውድ የኔ ጀግና እህት ማለት ነው በርቺ። ትላንትና አያችሁ ጓደኛ ሲከፋ ፍቅረኛ ፉፉ ሲከፋ እንዴት እንዲያባበለች ትችልበታለች። ሁሉም ነገር በእጇ ነው እና በጣም ነው የገረመኝ። በቃ የምትጠቀመው ቃላቶች ሆኔ smart መሆኗ የምትረዱት የተማረች ምሁር የሆነች ልጅ እንደሆነች የምታወት ነውና ሩታ በዚህ አጋጣሚ ራስሽን አስከብሪ፣ ሴትነትሽም አስከብሪ።
በዛ ላይ ደግሞ ቤተሰብሽ ምንድን ነው የሚሰማው? ቤተሰብሽ አስቢ፣ እህቶችሽ፣ ወንድሞችሽ አስቢ። ሲቀጥል ደግሞ ለትዳርሽ ክብር ይኖር፣ ለባልሽ ክብር ይኖር። ይሄ ነው ድራማችሁ። በቃን።